የሀገር መከላከያ ሰራዊት ከፍተኛ የጦር ጀነራል ከሰሞኑ በሰጡት ግማሽ ሰዓት ገደማ በወሰደ ገለጻ ከሀገር ውስጥ ግጭቶች እስከ ባህር በር ጥያቄ በርካታ ጉዳዮች ላይ የተቋማቸውን አቋም አንጸባርቀው ነበረ። እርሳቸው ሚሊሻ እያሉ የጠሯቸው የሀገር ውስጥ ታጣቂዎች ምንም አይነት የራሳቸው ፖለቲካዊ አመክንዮና ዓላማ እንደሌላቸው፣ ይልቁንም ታሪካዊ ሲሉ የገለጿቸው ነገር ግን በስም ያልጠቀሷቸው ጠላቶች ወኪሎች መሆናቸውን በመጥቀስ ነቅፏቸው ነበረ። መንቀፍ ብቻ አይደለም፣ በሀገር ውስጥ የሚካሄዱ ግጭቶችንም ፍትሐዊ ጦርነት ናቸው ሲሉ በይነዋቸዋል። ከሀገር ውስጥ ጉዳይ ባሻገር ስለ ቀይ ባህር ሲናገሩ ከኢትዮጵያ ጋር የተሳሰሩበትን አራት በላይ ምክንያቶች ዘርዝረዋል። ይህን ገለጻ መነሻ ያደረገ ሰፋ ያለ ሐተታ በተከታዩ መረጃ ቅኝታችሁን አሰናድተናል። እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተሩ ሜጀር ጀነራል ተሾመ ገመቹ ለመንግስት ቅርበት ካለው ፕራይም ሚዲያ ጋር ባደረጉት ቆይታ ተቋማቸው ሊገባደድ ጥቂት ቀናት በቀሩት የ2017 ዘመን አከናውኗቸዋል ያሏቸውን በርከት ያሉ ስራዎች ዘርዝረዋል። ከእነዚህም ውስጥ ለኢትዮጵያ የባህር በር ያስገኛል የተባለው የታህሳስ 22 ቀን 2016 ዓ.ም ስምምነት ይገኝበታል። ይህ የመግባቢያ ስምምነት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በወቅቱ የሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ አማካኝነት ተፈርሞ በአንድ ወር ጊዜ ውስጥ ወደ ተግባራዊ እንቅስቃሴ ይሸጋግራል ተብሎ ቢነገርለትም ወደ ተግባር ከመለወጡ በፊት በቀይ ባህር የተለዩ ያለአሰላለፎች ተፈጥረው ስምምነቱ ወደ shelf እንዲመለስ ተደርገዋል። ከአንድ ዓመት በኋላም የግዛት አንድነቴና ሉዓላዊነቴ ተደፍሯል በሚል ከፍተኛ የዲፕሎማሲ ዘመቻ ከፍታ የነበረችው ሞቃዲሾ አቤቱታዋ ሰሚ አግኝቶ በአንካራ ቱርክ የጋራ የመርሆ ስምምነት ወይንም Declaration of Principle አማካኝነት የመግባቢያ ስምምነቱ ውድቅ ተደርጎ ከሶማሌላንድ ጋር የተፈረመው ያ የባህር በር አጠቃቀም ስምምነት ለጊዜው ከጥቅም ውጭ ስለመሆኑ ብዙዎች እየገለጹ ይገኛሉ። ይሁንና ጀነራል ተሾመ ገመቹ ምንም እንኳን አንካራ ላይ ስምምነቱ ቢፈጸምም እንደ መከላከያ በእርሳቸው አገላለጽ ባለቤትም ስለሆኑ ጭምር የባህር በር ጥያቄው ዓለም አቀፋዊ ተሰሚነት እንዲኖረው ተቋማቸው እየሞገተ እንደሚገኝ ይፋ አድርገዋል። ከቱርኩ አንካራው ስምምነት ወዲህ ከዚያ በመለሱ ባሉት ጊዜያት ልክ የኢትዮጵያ መንግስት ሲቪል አመራሮች እንደሚያደርጉት ሁሉ የመከላከያ ሰዎችም ይህን ጥያቄ ለተለያዩ ሀገራት አቻዎቻቸው ለማስገንዘብ መሞከራቸውን አስረድተዋል። ኢትዮጵያ በአፍሪካ ቀንድ እንደመገኘቷ መጠን በርካታ ፈተናዎች እንዳሉባት ብሎም እርሳቸው ታሪካዊ ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ጠላቶች መኖራቸውንም አብራርተዋል። እነዚህ ጠላቶች conventional ወይንም መደበኛ ጦርነት በመክፈት ሊያሸንፉ እንደማይችሉ ያውቃሉ የሚሉት ወታደራዊ አዛዡ ጀነራል ተሾመ፣ ስለሆነም ሊከፍቱ የሚችሉት የውክልና ወይንም የ proxy ጦርነት ነው ሲሉ ገልጸዋል። ይህ የተልእኮ ጦርነት የሚሉት የ proxy war ሁለት ነገሮችን በማየት የሚፈጸም ነው ያለ ሲሆን አንደኛው ከተቻለ ኢትዮጵያን መበታተን፣ ትናንሽ ሀገራት መፍጠር ነው። ይህ ካልተቻለ ደግሞ ደካማ ኢትዮጵያን ማለትም ስለ ራሷ መናገር የማትችል፣ የተፈጥሮ ሀብቷን የማትጠቀም፣ በቀላሉ እጇን የምትሰጥ ልፍስፍስ ሀገር መፍጠር ነው ሲሉም በይነዋል። ለዚህ ደግሞ ከፍተኛ በጀት መመደቡን ስትራቴጂካዊ ግብ ነድፈው ለዘመናት እየሰሩበት እንደቀጠሉም አብራርተዋል። ታሪካዊ ሲሉ የጠሯቸው ጠላቶች ቀደም ሲል የጠቀሱትን ሁለት ግቦቻቸው ለማሳካት የተለያዩ ስልቶችን ይጠቀማሉ ያሉት ዋና ዳይሬክተሩ በቀዳሚነት ኢትዮጵያ ውስጥ ያለው ድህነት ለም መሬት ነው ብለው ያስባሉ ባይ ናቸው። እርሳቸው በተነጻጻሪ ሲሉ የገለጹት የኢትዮጵያ ድህነት መጠን ከ80 ሚሊዮን በላይ ሰዎችን እንደሚመለከት የተባበሩት መንግስታት ሪፖርት እንደሚያመለክት መረጃዎች ያሳያሉ። እናም ድህነት የፈጠረውን ለም መሬት በመጠቀም በእርሳቸው አገላለጽ በትንንሽ ገንዘብ ሰዎችን ገዝተህ ጠመንጃ አስታጥቀህ ሚሊሻ ማድረግ ይቻላል የሚል አመለካከት አለ ብለዋል። የብሔር ብሔረሰቦችን ብዝሃነት ደግሞ ሌላ ለኳሽ እድል አድርገው ይጠቀሙበታል። የሃይማኖት ነጻነትን፣ ህብረተሰቡ አሉ ያሉት የሰላምና ጸጥታ ግንዛቤ ችግርን ተጠቅመው አንድ ጉዳይ ወይንም case አጥተው ሚሊሻ ያሰልፋሉ ባይ ናቸው። ጀነራል ተሾመ በተደጋጋሚ በዚህ ቃለ ምልልስ ሚሊሻ እያሉ የጠሯቸው ኃይሎችን ሲያስረዱ ደግሞ በኢትዮጵያ የተለመደ ባህል አለ ይላሉ። እርሱም ሚሊሻ ጠመንጃውን ከታጠቀ በኋላ ጫካ ገብቶ ህብረተሰቡን ማሰቃየት ነው ባይ ናቸው። ሚሊሻ ዲፕሎማሲ አያውቅም የሚሉት የመከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ እኛ እንደ መከላከያን መቀልበስ ኃላፊነትና ግዴታችን ነው ብለዋል። እርሳቸው ሚሊሻ እያሉ የሚጠሯቸው ኃይሎችን በስም ጠቅሰው እነማን እንደሆኑ ባያብራሩም ሰላማዊ ውይይት እንደሚያውቁ፣ ፖለቲካና ጥያቄ ዓላማ እንደሌላቸው፣ እርስ በርሳቸው የተከፋፈሉ በመሆናቸው ብዙ ጊዜ ቢሞከርም በንግግር መፍታት ባለመቻሉ ወታደራዊ እርምጃ ብቸኛው መፍትሄ መሆኑን አስረግጠው ሲናገሩ ይደመጣሉ። ወታደራዊ አዛዡ ሚሊሻ እያሉ የሚጠሯቸውን ኃይሎች ማንነት ባይገልጹም ፋኖ የተባለው በአማራ ክልል የሚንቀሳቀሱ ኃይል ግን እዚህ ውስጥ ሊኖር እንደሚችል የገመቱ አስተያየት ሰጪዎችም አሉ። ነገር ግን ዝቅ ሲል ፋኖ፣ ከፍ ሲል ደግሞ የአማራን ህዝብ ጥያቄዎች በህልውና የመኖር በተቀረው ኢትዮጵያ ክፍል በማንነቱ የሚገደልበት ስጋት እንዲያበቃ ወደ አዲስ አበባ ከዚህ ቀደም የታዩ ክስተቶች ለአብነት ያክል መታወቂያዎች እየታዩ አትገባም የተባሉበት ክስተት፣ እንደዚሁም የሰሜን ኢትዮጵያ ጦርነት በተለይም የህወሓት ኃይሎች ትጥቅ ሳይፈቱ በአማራ ክልል የሚንቀሳቀሱ ኃይሎች ትጥቅ ይፍቱ የሚለውን የመንግስት ውሳኔ በተመለከተ ወደ ጫካዎችና ወደ በረሃዎች ገብተው ከመንግስት ጋር ጠመንጃ አዝረው ለመፋለም ምክንያታቸው እንደሆነ ከዚህ ቀደም ሲናገሩ ይደመጣሉ። የአማራ ክልል ባለስልጣናት እንደዚሁም የፌዴራል መንግስት ከፍተኛ ሹማምንት ግን ራሱን ፋኖ ብሎ የሚጠራው ኃይል የህዝብን ጥያቄ እንደ ሽፋን የሚያነሳ ቢሆንም ዋነኛ ዓላማው ግን መዝረፍ፣ በአማራ ክልል የሚገኙ ከፍተኛ ባለስልጣናትን መግደል ካለፈም የአማራ ክልል መንግስት ማፍረስና ለውጭ ኃይሎች ተላላኪ መሆን ነው ሲሉ የትግል መነሻ ምክንያት እንደሌላቸው ይከሷቸዋል። በመንግስት ከፍተኛ ባለስልጣናት በጽንፈኝነት የተፈረጀው ጀነራል ተሾመ ገመቹ ደግሞ ሚሊሻ እያሉ ከጠሯቸው የሀገር ውስጥ ታጣቂ ኃይሎች መካከል አንዱ የሆነው ፋኖ ከመንግስት ጋር የሚያደርገው የትጥቅ ግጭት እንደቀጠለ ቢሆንም ባለፉት ጥቂት ሳምንታት ግን ወደ መንግስት እንደዚሁም ወደ መከላከያ ሰራዊት የመንግስትን የሰላም ጥሪ ተቀብሎ በሺዎች የሚቆጠሩ የታጠቁ ኃይሎች እጅ እየሰጡ ነው የሚሉ ሪፖርቶች በስፋት ተደምጠዋል። የፋኖ ኃይሎች ለመንግስት እጅ ሰጡ ከተባለባቸው የክልሉ አካባቢዎች መካከል ሰሜን ሸዋና የጎንደር አካባቢዎች ይገኙበታል። በሰሜን ሸዋ እጅግ በርካታ የፋኖ ኃይሎች እጅ መስጠታቸውን የተመለከቱ መረጃዎች ባለፉት ሳምንታት በመከላከያ ሰራዊት እንደዚሁም በመንግስት መገናኛ ብዙኃን በስፋት የተገለጸ ሲሆን፣ እጅ ሰጥተዋል የተባሉ ታጣቂዎችን በተመለከተም በሰሜን ሸዋ ሁለት ከፍተኛ መንግስት ባለስልጣናት ያቀረቧቸው ሪፖርቶችም የተጣረሱ ስለመሆናቸው በኢትዮጵያ ሕዝብ ተወካዮች ምክር ቤት የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑት ዶክተር ደሳለኝ ጫኔ ከሰሞኑ ባነሷቸው መከራከሪያዎች መሞገታቸው ይታወሳል። ይህንን ጉዳይ ገታ እናድርገውና ወደ ጀነራል ተሾመ ገመቹ ንግግር እንመለስ። ጀነራል ተሾመ ገመቹ በሀገር ውስጥ የሚካሄዱ ግጭቶች በኃይል እንደሚፈቱ በጠቆሙበት ማብራሪያቸው በጸረ ሽምቅ ውጊያ ሰፊውን ጊዜ የሚወስደው ህዝቡን ከጠላት ለመለየት የሚደረገው ስራ ነው ሲሉ የገለጹ ሲሆን፣ ይህ ደግሞ እጅግ ከባድ ነው ይላሉ። ከባድ የሆነበትን ምክንያት ሲያስረዱ እኛ ኃላፊነት አለብን፣ ህዝባችን ላይ አላስፈላጊ ተጽዕኖ አናደርስም፣ ሰራዊቱ በስነ ምግባር የታነጸ በመሆኑ ጠላት ያሉትን አካል ከህብረተሰቡ ሳይለይ በጅምላ እርምጃ እንደሚወስድ አመላክተዋል። ጀነራል ተሾመ ጦርነቱ ረጅም ጊዜ ለመውሰዱ ምክንያት የሆነው በህዝብና በጠላት መካከል ኢላማ መለየት ስለሚያስፈልግ መሆኑን ያብራሩ ሲሆን የሀገር ውስጥ ግጭቶች ደግሞ ፍትሐዊ ጦርነት ሲሉ ጠርተዋቸዋል። ጀነራሉ በመጨረሻ የሰጡት ማብራሪያ የባህር በር ጉዳይን የተመለከተው ነው። ሰራዊቱ ግልጽ የሆነ እይታ እንዲኖረው መስራታቸውን የሚገልጹት መኮንኑ ለሰራዊቱ ይህን ሲያስረዱም እንዲሁ በእርሳቸው አገላለጽ ከመሬት በመነሳት ሳይሆን በአራት ምክንያቶች ነው ይላሉ። አንደኛው ከቀይ ባህር ታሪካዊ ትስስር መኖሩ ነው። ቀይ ባህር እኛ ጋር ነበር፣ አሰብ ላይ ነበረው። አሰብ ደግሞ ራስ ገዝ ነበረ። ብዙ ነገሮችን ወደ ሚዲያ ባናመጣውም እየሰራንበት እንገኛለን ሲሉ የገለጹት ጀነራሉ ሁለተኛ ምክንያት ደግሞ ዓለም አቀፍ ሕግ ይደግፈናል ያሉ ሲሆን፣ ሶስተኛው ደግሞ ይህንን የቀይ ባህር መሻት እንዲሁ የኩራት ሳይሆን የህልውና ጉዳይ ሆኖ አሁን ለኢትዮጵያ መምጣቱ ነው ሲሉ አስረድተዋል። ይህ ደግሞ በመሪዎቻችንም ጭምር በይፋ የሚነገር ነው የሚሉት ጀነራል ተሾመም አራተኛ ምክንያታቸው ደግሞ ኢትዮጵያ ላይ የሚነሱ ስጋቶችን በተለይም አዲስ አበባ ጭምር ሊደርሱ የሚችሉ ተወንጫፊዎችን ለመከላከል የባህር በር የግድ አስፈላጊ መሆኑን አስምሮበታል። ሌላኛው ደግሞ የኢትዮጵያን የቀይ ባህር ባለቤትነት ወይንም የባህር መዳረሻ አሳልፎ የሰጠው በህዝብ ሳይመረጥ ወደ ስልጣን ወጥቶ የነበረው ከትጥቅ ትግል በኋላ ራሱን በመንግስትነት ሰይሞ የነበረው የሽግግር መንግስት ነው የሚሉት ጀነራሉ በህጋዊ ቅቡልነት አንጻር ከታየ የመንግስት የሽግግር እንደመሆኑ መጠን ስልጣን የለውም ባይ ናቸው። የሜጀር ጀነራል ተሾመ ገመቹን ገለጻ መነሻ በማድረግ ያዘጋጀነው ጥንቅር በዚሁ ተቋጭቷል። ስለተከታተላችሁ አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።